ጽናት ክፍል 11ን ይዤላችሁ መጥቻለሁ ውድ ቤተሰቦቼ። እንግዲህ በዛሬው ደግሞ ኪራ ጽናትን እንዴት ነው የወደድኳት? እንዴት ሀሳቤ ሁሉ እሷ ጋር ሊሆን ቻለ? እንዴት ሰራተኛ አፈቀረ እባላለው? አይ በቃ እኔ ካሁን በኋላ ይሄን ነገር ማሰብ የለብኝም። እኔ ማፍቀርና ማፍቀር ያለብኝ ቤቲን ብቻ ነው እያለ ነው። ቆይ ግን እናንተ አሁን በሱ ቦታ ብትሆኑ ምን ታደርጋላችሁ? በነገራችን ላይ የቤት ሰራተኛ ብትሆን ምን ችግር አለ? ምንድን ነው ጉድለቱ የቤት ሰራተኛ? እሷም እንደውም ከቤቲ በላይ ቆንጅዬ ናት። መልክ ብትሉ አቋም ብትሉ ቆንጅዬ ናት ጽናት ማለት ነው። ነገር ግን ለምንድን ነው ሁልጊዜ የቤት ሰራተኛ ዝቅ ብላ የምትታየው? እኔ አልገባኝም። የእውነት ለመናገር ሰው ናት አይደለ እንዴ? ገንዘብ እንጂ እኮ ምንም ነገር ጉድሏት አይደለም ይች ልጅ ከነሱ ቤት የምትሰራው። ስለዚህ ማንኛውም ሰው በየትኛውም አካባቢ የቤት ሰራተኛ ሲባል የፈለገ ቆንጆ ብትሆን የፈለገ ቆንጆ አቋም ቢኖራትም እንኳን ሁሉም ሰው ከጭንቅላቱ ውስጥ ያለው ዝቅ አድርጎ ማየት ነው። እና ለምንድን ነው እኔ ሊገባኝ አልቻለም። የሰው ልጅ እኮ ድህነት እንጂ ወዶና ፈቅዶ ያመጣው አይደለም ሰው ቤት መስራትን። እና እኔ በጣም ግራ ስለገባኝ ነው ቤተሰብ ማለት ነው። እና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም like እና subscribe እንድታደርጉልኝ ቤተሰቦቼ ማለት ነው። እና ቤቲ እርር ብላለች። በዛሬው ደግሞ እንግዲህ ኪራን ከቤት እንዳትወጣ ጠብቀኝ ብለው በጠዋት ተነስታ መታለች። እሱ ደግሞ ቁጭ ብሎ እየጠበቃን ነበረ። እንግዲህ መጥታም ስታዋራው ብዙ ነገር ስትለው ፍቅሯን ስትገልጽለት ምንም ለእሷ ስሜት የሚባል ነገር አልነበረውም። ምክንያቱም የእሱ ሀሳብና የእሱ ጭንቀት ጽናት ጋር ስለነበረ ስለ ቤቲ ምንም መስሎ አልታየውም። እና እንደውም የሆነ አጋጣሚ ልትጠቀም ምናለችው አጎቴ ደውሎልኛል እና ሌሊት ስናወራ ነው ያደርነው። ስለዚህ ወደ ውጭ ሀገር እንድንሄድ process ሊጀምርልን ነው። ይሄ እድል በፍጹም እንዳመልጠን አይገባም ትለዋለች ማለት ነው ለኪራ። ኪራ ደግሞ ምንም መስሎ አልታየውም። እሷ ነገር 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 እያላት ነበረ። እሱ ደግሞ ያው ቀዝቀዝ ብሎ ልቡ እሷ ጋር ስላልነበረ እሷ ደግሞ በጣም ተናዳለች። ምክንያቱም እሷ ይህን አጋጣሚ ተጠቅማ ለራሷ ለማድረግ እና ለራሷ ለመጠቅለል ነበረ ያሰበችው። ነገር ግን ሊሳካለት አልቻለም። ብዙ ነገር ብለዋለች። ለምንድን ነው ፍቅራችን የቀዘቀዘው? እኔ እኮ ፍቅረኛህ ነኝ። እኔ እኮ አፈቅራለሁ፣ እወድሃለሁ። ስለ ሁለታችን ፍቅር እኔ ብቻ ነኝ ወይ መስዋዕትነት መክፈል ያለብኝ እያለችው ነበረ። እንግዲህ በፊት በጣም ብዙ ነገር ነው ስላት የነበረው ቤተሰብ። በነገራችን ላይ እኔ አሁን በቤት መሀል ሆኜም ሳየው በጣም ከባድ ነው። እወድሻለሁ፣ አፈቅርሻለሁ፣ አገባሻለሁ እያለ ብዙ ዓመት የነበረው ጓደኛዬ ከዛ ተቀይሮ ሌላ ወዶ ስታገኙት በጣም ከባድ ነው። በቤቲ ቦታ ሆኖ ማየቱ ከባድ ነው የእውነት ለመናገር ምክንያቱም እሷ ትወደዋለች ነፍሷ እስከሚወጣ ድረስ ነው የምትወደው እና እሱ ደግሞ ከእሷ ይልቅ ወደ ጽናት እያመዘነ ነው ፍቅሩ እና እሷ እየሄደች እንደውም ጽናትን በጣም ነው የምታሰቃያት። ስለዚህ እኔ አሁን በቤቲ ቦታ ሁኜም ባየው እኔ እሷን አልፈርድባትም፣ ታሳዝናለች እሷን ብትሆን። ምክንያቱም ፍቅረኛዬ ነው፣ ለወደፊት የትዳር አጋሬ ነው፣ የልጆች አባት ነው፣ እስከ ህይወት የመጨረሻ ድረስ አብሬው እኖራለሁ ብላ ያሰበችው ሰው እንደዚህ በቀላሉ ሲተዋትና እንደዚህ በቀላሉ ሲቀየርባት እሷ ማመንና ማመን በጣም ከብዷታል እና በጣም ከባድ ነው ለመናገር። ከዛ እንግዲህ ያው ናሆሜም እዛ ነበረ ያደረው። ናሆምም ሲመጣ እባክህን ምከርልኝ፣ እኔ ብዙ ነገር እያዋራሁት ጭራሽ ቦታ አልሰጠውም ለእኔ ምናምን ስትለው እንዴ እኔ ምን ብዬ ነው አንድ ምለው ስላወራችሁት ነገር እኮ እኔ ምንም የማውቀው ነገር የለም ስላት፣ እንግዲህ እሷም ትናደዳለች። እንዲሁ ቆይ ሁላችሁ ምን ሆናችሁ ነው ተቀይራችኋል? ምንድን ነው እያደረጋችሁት ያደራችሁት ምናምን ትለዋለች ማለት ነው። እንግዲህ እንደዚህ እያለ የእነሱ ፍቅር በጣም ቀዝቅዟል። በጣም ነው የምታሳዝነው ቤቲም ብትሆን፣ ነገር ግን ጽናትንም እያሰቃየቻት ነው ያለችው ምንም በማታውቀውም ሳይሆን ለአንዳንድ ነገሩ ጽናትም ትወደዋለች ኪራን ማለት ነው። እንትና ድማ ስሙ ኪራ ደግሞ በጣም ይጠራጠራል ናሆምን እና ብቻ ከባድ ነው። መስቅልቅላቸው ወጥቷል። ቤቲ በመካከል እንግዲህ off ወጥታለች፣ እየሄደች ጽናትን ታሰቃያታለች። ናሆም ደግሞ ከጽናት ጋር የሆነ ነገር ግንኙነት ሳይኖረው አይቀርም። ምክንያቱም ጽናትን ራሱ በጣም ይወዳታል። ከኪራ ፊት ራሱ እሷን እኮ ባገባ ደስተኛ ህይወት ነበር የምኖረው ምናምን እያለ ነበር በፊት። ስለዚህ ኪራ በጣም እየተቃጠለ ነው። ምክንያቱም ናሆም ከእሷ አጠገብ እንደሆነ አይፈልግም ማለት ነው። ናሆም በፍጹም ከእሷ አጠገብ እንደሆነ አይፈልግም። እንደውም ናሆም ደግሞ ምሩ ጋር ቁጭ ብሎ ጓደኛ ያለሽ ወይ ምናምን ሲላት አይ ምን ጓደኛ አለ ወንድ አለ ምናምን እያለችው ነበር። እና እኔ ሳስበው ሳስበው ግን ናሆሚ ምሩን ሳያፈቅራትና ሳይወዳት አይቀርም፣ ወይም ከእሷ ጋር ለወደፊት አብሮ ለነገሩ እሱ ጸንቶ አይኖርም። በነገራችን ላይ ጽናት የሚባል ነገር የለውም። ብዙ ሴቶች ጋር ነው የሚለዋዋጠው ማለት ነው። ለማንኛውም እንግዲህ የሚቀጥለውን የምናየው ይሆናል። ነገር ግን የኪራና የቤትሻ ፍቅር በጣም ከባድ እና ከባድ ቦታ ላይ ደርሷል ማለት ነው። እንግዲህ ቤትሻዬ ምንም ማድረግ አይቻልም። አጎትሽም ደወለ ምንም አለ እሱ ከሀገሩ እንደማይወጣና ከሀገሩ መኖር እንደሚፈልግ እንግዲህ ሁላችንም የምናየው ነገር እና እያየን ያለነው ነገር ነው። እሱ ኪራ ከሀገሩ መውጣት አይፈልግም። ናሆሚም እያለት ነበር፣ አንቺ የማታውቂ ሆነሽ ነው ወይ? ኪራ እኮ ከሀገሩ መውጣት አይፈልግም፣ ቢፈልግ ኑሮ እስከ ዛሬ ይሄድ አልነበር ወይ እያለት ነበር። እና እሷ ደግሞ ይህ ሁሉ ይህ ማለት ይህ እድል እኮ እንዳመልጠን አይገባም፣ ለምን ያመልጠናል ስትለው በቃ እሱ አይፈልግም አይፈልግም ምን ያደርግሽ እያላት ነበር። እና ለማንኛውም እንደ ቤተሰቦች የዛሬው ቪዲዮ ይሄንን ይመስላል ማለት ነው። Like እና subscribe አድርጉልኝ ቤተሰብ እሺ።